الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። የዛሬው መልእክቴ ሁላችንንም የሚዳስስ የሚመለከት ጉዳይ ላይ ነው። የሐላልና የሐራም ጉዳይ። ሐላልና ሐራም ማለት አላህ የፈቀደው ወይም የከለከለው ማለት ነው። ሰዎች የዱንያ ኑሯቸውን ለማሳካት ሲሉ በሕግ የተከለከሉ ነገሮችን ይጠነቀቃሉ አይደለም? በሰው ሕግ ማለት ነው። ማድረግም ይገባቸዋል። ካላደረጉ የሚከተል ነገር ስላለ፣ ካልተጠነቀቁ እንኳን የሕግ አካል እንዳይነቃባቸው ሲደባበቁና ሲሽለኮለኩ ይስተዋላሉ። ይሄ ደግሞ የአላህ ሕግ ነው። መደበቅም አይቻል፣ መሽለክለክም አይቻል፣ በጉቦም በማታለልም በዘዴም መውጣት አይቻል። ደስ የሚለው ነገር ግን አላህ የሚጎዳ ነገር እንጂ አልከለከለንም፣ የሚጠቅም ነገር እንጂ አልፈቀደልንም። የከለከላቸው ነገሮች በቁጥር የሚገኙ ናቸው። የፈቀዳቸውን ነገሮች መቁጠር አይቻልም። ስለዚህ በቁርአን ምን ይላል? ወቀድ ፈሰለ ለኩም ማ ሐረመ ዐለይኩም ይላል። ሐራም ያደረገባችሁን ነገር አላህ ዘርዝሮታል። ሐላሉን እሳ በጥቅሉ ኸለቀ ለኩም ማ ፊል አርድ ጀሚዓን ይላል። በምድር ያለን ሁሉ ለእናንተ ነው የፈጠረው፣ ጸጋው ሁሉ ለእናንተ ነው ይላል። ይህ ሁሉ ቁጥር የሌለው ሐላል እያለ ሰዎች ግን ሮጠው ሐራሟ ላይ ነው ያሉት። ሐላልና ሐራም ለብዙ ሰው ግልጽ ነው። ነቢዩ ናቸው ሰለላሁ ዐለይሂ ወሰለም ይህንን ያሉት፣ ኢነ አልሐላለ በይን ወኢነ አልሐራመ በይን። ሐላል ግልጽ ነው፣ ሐራምም እንደዚሁ ግልጽ ነው። መሀል ላይ ደግሞ አሻሚ ነገሮች፣ ግልጽ ያልሆኑ ሹቡሃት አሉ። ስለዚህ ሰውየው ለዲኑ ንጹህ መሆን የሚፈልግ፣ አላህ ፊት ጠሃራ ሆኖ መቅረብ የሚፈልግ ከሆነ ሹቡሃትን ይራቅ ነው የሚለው። እንኳን ሐራሙን ልትዳፈር ቀርቶ ይሄ ሐላል ነው ወይስ ሐራም ነው ተብሎ የሚታሰበውን ነገር እንኳን በቅድሚያ መጠንቀቅ ያስፈልጋል። ዛሬ የተቸገርነው ምንድን ነው? በየደቂቃው በየቀኑ ይደወላል፣ ይጠየቃል። ሰዎች ግን የሚጠይቁት ከፈጸሙ በኋላ ነው። የሚገርመው ደግሞ ሹቡሃቱንና ሐራሙን አይደለም የሚጠይቁት። ማን ነው ሹቡሃትና በሽታ የሚፈጥረውን አይደለም፣ ግልጹን ሐራም ነው። እንዲህ አድርጌ ነበር፣ ምንድን ነው ሕክሙ? አሁን ምን ልታደርግ ነው የምትጠይቀው? አደረግከው፣ ኃጢአቱ ነው፣ ተዘፈቅክበት። እንዲሁ መረጃ ለመሰብሰብ። ይሄ እኮ ዲን ብሎ ለ information የሚቀራ ዲን አይደለም። ይሄ አላህ ጋር የምንቀራረብበት ነገር ነው። ዛሬ ደግሞ ያለንበት ወቅት የፈተና ወቅት ነው። ፈተና ሁሌም አለ ዱንያ ላይ። የአሁኑ ደግሞ ባስ ብሏል። የተለያዩ ገንዘብን ይገኝባቸዋል የሚባሉ ዘዴዎች ይፈጠራሉ። አንድ የዓለም ጫፍ ላይ ሲፈጠሩ ሁሉንም ነው የሚያዳርሱት። ወዲያው ይሄ ኢንተርኔት የሚባል መዘዘኛ ነገር አለ። ዛሬ ብዙ አይነት ነገሮች ናቸው። አይጠይቅም ሰው፣ በ group ነው የሚገባው። ታውቋቸዋላችሁ እንግዲህ በየቀኑ አዳዲስ ስም ነው እንግዲህ 20 ምናምን ዓመት ነው እንዲህ አይነት ነገር ሲያጋጥመኝ፣ ዛሬ አይደለም። አንዷ መስአላ ላይ ዑለማዎች بحث አድርገው ፈትዋ ይሰጣሉ። ሌላ ቅርጿን ቀይራ ትመጣለች። ይሄሳ አሁን ሰሞኑን እንደውም መሐመድ ተጠይቆ ይቻላል ብሏል ብሎ በእኔ ላይ ራሱ ሲያወሩ አጋጠመኝ። አላልኩም። ይሄ ደንበኛቸውን የሚያደራጁትን አካል ወይንም ደግሞ እንግዲህ በኔትወርክ ነው ስራው የሚሰራውና ያንን ለማሳመን ዑለማዎች ምን አሉ የሚል ጥያቄ ሲመጣ ይጠይቀናል ይላሉ። ይሄ አላህን ያለ መፍራትም ጭምር ነው። ስለዚህ አንድ ሙእሚን የሆነ ሰው አንድን ነገር ከመስራቱ በፊት፣ ኢማን እኮ ከአላህ ጋር ያለ ዓላቃ ነው። ከመስራቱ በፊት ይሄ ነገር ሐላል ነው ወይ ብሎ መጠየቅ ነው ያለበት፣ ወይም መራቅ ነው ያለበት። ሐላልነቱ እስካልተገለጸ ድረስ መተው ነው ያለበት። ይሄ እኮ ማለት የሐራም መንደርደሪያ ማለት ነው ሹቡሃት የሚባለው። ሹቡሃት የተባለው ለብዙ ሰው ግልጽ ስለማይሆን የሊቃውንቶች፣ የአዋቂዎች፣ የዑለማዎች ኢፍታ ስለሚያስፈልገው እንጂ ራሱ ሐላል ስለሆነ አይደለም። ከረሃ ነው ማለት ችግር የለውም ማለት ነው ብሎ ነው የሚወስደው የአሁኑ ሰው። ከረሃ እኮ የሐራም ዝቅተኛው መጠን ማለት ነው። ከዛ ካለፍክ አደገኛ ውስጥ ገባህ ማለት ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ፈመን እተቀ ሹቡሃት ፈቀድ እስተብረአ ሊዲኒህ አሉ። ሹቡሃትን የተጠነቀቀ ሰው ለዲኑ ንጹህ ሆነ፣ ጸዳ። አለዛሳ ከብክለት የጸዳ አይደለም ማለት ነው፣ ግልጽ በሆነ ቋንቋ። ስለዚህ አላህ ስብሓነሁ ወተዓላ ሐራም ሲያደርግ ወይም ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ነገር ክልክል ነው ሲሉ ለጤናችን፣ ለዓቂዳችን፣ ለኢኮኖሚያችን፣ ለህይወታችን ጎጂ ስለሆነ ነው። ጉዳቱ ለጊዜው ቢታየንም ባይታየንም ትልቁ ሪባ ነው። ሪባ ዓለምን እያመሰ ነው ያለው። ምናልባትም ወደፊት ከዚህ የበለጠ መዘዝ እንደሚያመጣ ነው። ከዚህ በፊት ስለ ሪባ እዚህ ቦታ ኹጥባ አድርጌ የተነተንኩት ይመስለኛል። ምን አይነት መዘዝ እንደሚያመጣ። ሀብታሞች ዝም ብለው በድሃ ሀብት ወደ ላይ ያድጋሉ። ምክንያቱም የተወሰነ ብር ያበድራል፣ ወለደ ነው የሚለው እሱ። ይውለድ ይሙት አይታወቅም፣ አይመለከተውም። እሱ ወረቀቱ ላይ ይወልዳል ብሎ በየተወሰነ ጊዜ በየወሩ በየዓመቱ calculate አድርጎ ያስቀመጠው ነገር አለ። እሱ ያን አንጣ ነው አንቆ ቤቴን ትሸጣለህ፣ ንብረቴን ትሸጣለህ፣ ወይ ደግሞ አለህ የሚባለው ሀብትና አለብህ የሚባለው ዕዳ ዕዳው በዝቶ ይገኛል። ነገ ደግሞ አላህ ፊት በላእ ነው። يا أيها الذين آمنوا اتقوا الله وذروا ما بقي من الربا إن كنتم مؤمنين فإن لم تفعلوا فأذنوا بحرب من الله ورسوله። ከአላህና ከመልእክተኛው ጦርነት ታውጇልና ይሄን እወቁ። የምታሸንፈው አካል ጋር አይደለም የምትጣለው። መሞት ብቻም አይደለም ፍጻሜው። ሰው ጋር ብትጣላ መጨረሻው መሞት ነው። ሞት በምንም መልኩ ይመጣል። አላህ ጋር ተጣልተህ ግን የት ነው መግቢያው? ሙሐረማት በጣም እየተደፈረ ስለሆነ ትንሽ ኢማናችንን ሙራጃዓ ማድረግ መመለስ ያስፈልጋል። ምን ገዶን የሐላሉ ሚሳሓ ወይም አድማሱ በጣም ሰፊ ሆኖ እያለ ሐታ ሰደቃ አንዳንዱ ዝም ብሎ ሐራም ይሰራና ኡምራ ሄጄ አጥቤው ይመጣል። እንደዚህ አይነት ፌዝ አለ እንዴ በዲን? አላህ እኮ በሐራም የተገኘ የተሰራ ስራ አይቀበልም። ከሐራም አምጥተህ ዑምራም ማረክ፣ ሰደቃም አደረክ፣ ሐጅም አደረክ፣ እንደውም የመጠየቂያ ሰበብ ነው። هل تتقرب إلى الله بالمعصية? በወንጀል ነው ወደ አላህ የምትቃረበው? إن الله طيب لا يقبل إلا طيبا አሉ ነቢዩ صلى الله عليه وسلم። አላህ ጥሩ ነው፣ ጥሩ ነገር እንጂ አይቀበልም። አላህን አትሸውደውም። وإن الله أمر المؤمنين بما أمر به المرسلين፣ ሙእሚኖችን ያዘዘው መልእክተኞችን ባዘዘበት ነው። መልእክተኞችን ምን ብሎ ነበር? يا أيها الرسل كلوا من الطيبات واعملوا صالحا፣ ጥሩ ከሆኑ ነገሮች ተመገቡ፣ መልካም ነገር ስሩ። يا أيها الذين آمنوا كلوا من طيبات ما رزقناكم واشكروا لله إن كنتم إياه تعبدون። እናንተ ያመናችሁ ሰዎች ሆይ ከጥሩ ነገር ብሉ፣ አላህንም አመስግኑ። መልካም ስራ ማለት እሱ ነው። ስለዚህ ተመሳሳይ ትእዛዝ ነው የታዘዝነው ከመልእክተኞች ጋር እንደ አቅማችን ቢሆንም። ولا تيمموا الخبيث منه تنفقون ولستم بآخذيه፣ መጥፎውን ለመለገስ አትሰቡ። ያውም መጥፎ የሚለው እሱ ጥራት የሌለውን ዝቅተኛ ጥራት ያለውን ለሰደቃ አትበሉ። ሰደቃ ስትል ከፍተኛ ጥራት ያለውን ነው ማድረግ የሚገባህ ለማለት ነው። فكيف بالحرام፣ ሐራምን እሳ የሚሰጥ ሰው እንደዚህ አይነትም ራስን ማታለል ስላለ ብዬ ነው። الحج والعمرة ምንድን ነው كفارة لما بينهما ያራግፋል ምናምን ተብሎ ስለተነገረ ወንጀል አንተ በሐራም ከስበህ ሐጅ፣ በሐራም ከስበህ ሰደቃ፣ ከዛ አላህ ከፋራ ያደርግልኛል ብለህ የምታስብ ከሆነ ተጨማሪ ጸብ ነው የምታፈራው እንጂ ትርፍ አይደለም። ስለዚህ በንግዳችን ላይ በከስባችን ላይ ግልጽ የሆነ ሐላል እስካልሆነ ድረስ መራቅ ይጠበቅብናል። ይሄ ጉዳይ ሰፊ ትምህርት የሚፈልግ ነገር ነው፣ ግን ለማስታወስ ያህል ነው በዚች አጋጣሚ ይህን ርዕስ የመረጥኩት። ፈተቁ ላህ ተባረከ ወተዓላ ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم انصر المستضعفين في كل مكان يا أرحم الراحمين. اللهم انصر المستضعفين والمظلومين في غزة يا أرحم الراحمين. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.